የመናፍቃንን ዓይን ማፍጠጥ የሚደፍን፣ የመናፍቃንን አፍ መክፈት የሚዘጋ ኃይል ቃል ነው ይሄ። ዛሬ በመርፌም በከኒናም በተለያየ ነገር የሚሰጠን ኖህ ያየው ታላቅ ስጦታ ነው።
አብርሃም ምርጥ ዕቃ ነው። ደግነቱ ጽድቅ ሆኖ የተቆጠረለት፣ ልጁን መስዋዕት አቅርብልኝ ሲባል ለልጁ ያልሳሳ፣
ለእግዚአብሔር ተገዥ የሆነ የተመረጠ ነው። ጽላት በእጁ፣ ታቦት በእጁ ሰጠው እግዚአብሔር። ታቦት በእጁ ሰጠው እግዚአብሔር። ጽዮንን በእጁ ሰጠው፣ ድልድይ የምትሆን መሸጋገሪያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ ቸሩ መድኃኔ ዓለም የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙኃን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳት። ለእናንተም እንደሚገባችሁ ክቡር አባታችን መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዳሴው ሊቅ፣ በዘንዶ አስራ በዓታ ለማርያም የስብከተ ወንጌል ኃላፊና የጸሎት አባት፣ እንዲሁም መምህር በእውቀቱ የዘንዶ አስራ በዓታ ለማርያም ስብከተ ወንጌል ክፍል፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላይካነ ምስጢር፣ ወንድሞቼ ዲያቆናት፣ እንዲሁም የፈለገ ቅዱሳን ምክትል ሊቀመንበር፣ የገዳማችን ምክትል ሳጅን እሸቱ ፍቃዱ፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ልጆቼ ሆይ እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። እንኳን ደህና መጣችሁ። በድጋሜ እግዚአብሔርን አመስግኑት። እንኳን ደህና መጣችሁ። ከተሳለ ሰይፍ ከተወረወረ ጦር ጠብቆ መድኃኔዓለም ጨለማውን አርቆ ብርሃኑን አምጥቶ ከመታፈን አድኖ ነፃነትን ሰጥቶ ከመከራው ሁሉ ጠብቆ ለዚች አውደ ምሕረት ያደረሰንን አምላክ እግዚአብሔርን አመስግኑት። እንግዲህ የእግዚአብሔር ልጆች አባቶች እስካሁን ድረስ መምህር በእውቀቱ በሚገባ ሲያስተምሩ ቆይተዋል። አባ ማኅተመ ሥላሴ በተሰጣቸው ጸጋ የዝማሬው ሊቅ፣ የቅዳሴው፣ ያቋቋሙ፣ የቅኔው እንዲሁም በተሰጣቸው ጸጋ በየቦታው ያገለገሉት ታላቅ አባት ሲዘምሩ ቆይተዋል። ከእኔ ጋር ደግሞ ቆይታ የምናደርገው የትምህርታችን ርዕስ የሚሆነው የመረጣቸውን አጸደቃቸው፣ ያጸደቃቸውን አከበራቸው በሚል ርዕስ ይሆናል።
እስኪ ሁላችሁ ይህን ቃል አብረን አንደበታችን ከፍተን ልባችን ከፍተን አብረን ጥቅሱን እንጥቀሰው። የመረጣቸውን በሉ እስኪ አጸደቃቸው፣ ያጸደቃቸውን አከበራቸው። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 40 ላይ የተናገረው ኃይል ቃል ነው። የመረጣቸውን አጸደቃቸው፣ ያጸደቃቸውንም አከበራቸው። እነማን ተመረጡ? እነማን ከበሩ? እግዚአብሔር ለካ የመረጣቸው ብዙዎች አሉ። መርጦ ያከበራቸው ብዙ ቅዱሳን አሉ። የመናፍቃንን አንደበት የሚዘጋ የመጽሐፍ ቅዱስ ክፍል ነው ይሄ። የመናፍቃንን አንደበት የሚዘጋ፣ የመናፍቃንን ጡጫ የሚኮረኩም፣ የመናፍቃንን ዓይን ማፍጠጥ የሚደፍን፣ የመናፍቃንን አፍ መክፈት የሚዘጋ ኃይል ቃል ነው ይሄ። እግዚአብሔር የመረጣቸውን አጸደቃቸው፣ ያጸደቃቸውን ምን አላቸው? አከበራቸው። ክብር ይግባው ለመድኃኔዓለም፣ አመስግኑት። በሉ ከያላችሁበት አረፍ አረፍ በሉ። የሚሰማ በእርጋታ ተቀምጦ ይስማ ይላል ኤርምያስ። የሚሰማ በእርጋታ ተቀምጦ ይስማ። በእርጋታ ተቀምጣችሁ ስሙ። እንግዲህ እግዚአብሔር የመረጣቸው ብዙ ቅዱሳን አሉ። እግዚአብሔር የመረጣቸው ብዙ ቅዱሳን ከአባቶቻችን ከአበው ጀምሮ፣ ከአርእስተ አበው ጀምሮ ነቢያትን እግዚአብሔር መርጧቸዋል። ከተመረጡት አባቶች ኖህን ብናነሳ፣ ከተመረጡት ኖህን ብናነሳ፣ እነሆ በዛ ዘመን ጻድቅ ባልተገኘበት ዘመን፣ ዘማዊ በበዛበት ዘመን፣ ኃጢአት ምድርን በሞላበት ዘመን፣ ምድሪቱ በደም በታጠበችበት፣ ኃጢአት በተሞላበት ዘመን ብቻውን ጻድቅ ሆኖ የተገኘ የተመረጠ ኖህን እናያለን። ኖህ ዛሬ ለዓለም እነሆ ለኖህ የተሰጠው ቃል ኪዳን ዛሬ ዓለምን እየፈወሰ ይገኛል። ዓለምን እያዳነ ይገኛል። እኛ ኢትዮጵያውያን በተለይ አልተጠቀምንበትም እንጂ ለተመረጠው አባት ለኖህ የተገባው ቃል ኪዳን ለእኛ መድኃኒት ሆኖ ይገኛል። እሰይም ቀስቴ በውስተ ደመና፣ ቀስቴን በደመና አስቀምጥልሃለሁ፣ አሳይሃለሁ። በሰማይ ላይ ቀስት አሳይሃለሁ። እሱም አረንጓዴ፣ ቢጫ፣ ቀይ ነው ይላል እግዚአብሔር። አረንጓዴ፣ ቢጫ፣ ቀይ ቀስት አሳይሃለሁ። ዳግመኛ ዓለምን አላጠፋብህም፣ በንፍር ውሃ አላጠፋብህም። አማን አማን ብዬ በራሴ ስም አማን እያልኩ እምልልሃለሁ ብሎ ቃል የገባለት ኖህ፣ ብዙ መድኃኒቶች፣ ብዙ ዛፎች እግዚአብሔር ያሳየው ኖህ። ከቃሉ ጋር ናችሁ። ዛሬ በመርፌም በከኒናም በተለያየ ነገር የሚሰጠን ኖህ ያየው ታላቅ ስጦታ ነው። ስለዚህ እኛ ኢትዮጵያውያን ግን አልተጠቀምንበትም። እግዚአብሔር ኖህን መርጦታል።
እግዚአብሔር ኖህን መርጦታል።
ኧረ ፍረድብን።
እንዲያውም ምንድን ነው ያለው?
እናት የለም።
ኖህ ብሎ ጠርቶ
አውደ ምሕረት
ካለው ሁሉ አንተ ጻድቅ ሆነህ አይቼሃለሁና አግኝቼሃለሁና መርከብ ስራ ነው ያለው። መሸጋገሪያ ምን መሸጋገሪያ መርከብ ስራ፣ ከመከራ የሚያድን ከጥፋት የሚያድን መርከብ ስራ ተባለ። ከሁሉ አንተ ጻድቅ ሆነህ አይቼሃለሁና። ምን ሆነህ አይቼሃለሁ? አቤት መታደል! ጻድቅ ሆኖ መታየት፣ በእግዚአብሔር ፊት ጻድቅ ሆኖ መታየት መታደል እኮ ነው የእግዚአብሔር ልጆች።
ኧረ ጠበበን።
ይህ መመረጥ ነው። በእግዚአብሔር ፊት ጻድቅ ሆኖ መታየት። መጽሐፈ ሄኖክ በአጠቃላይ ተመልከቱት። አያቱ ሄኖክም እንደሱ የተመረጠ ነው።
እስከ መቼው ነው? እስከ ማርያም ዕለት።
አባቱ አያቱ ሄኖክ ላሜህን ወልዶ ላሜህ ኖህን ሲወልድ የተመረጡ ናቸው። መመረጥ ነው። ከዓለም ሁሉ ጻድቅ ሆነህ አግኝቼሃለሁ አለ እግዚአብሔር። መርከብ ስራ፣ መሸጋገሪያ ስራ፣ ከጥፋት የሚያድን መሸጋገሪያ። ዘንዶ አስራ በዓታ ለማርያምን ከጥፋት የምታድን መሸጋገሪያ አድርጓታል። አመስግኑ፣ እግዚአብሔርን አመስግኑ። በእውነት ነው የምላችሁ። ከኮረና ጥፋት የምታድን መሸጋገሪያ ይቺ የኖህ ቃል ኪዳን ናት። ይቺ ቦታ የኖህ የቃል ኪዳን ቦታ ናት።
ኧረ አጓረደች።
ስለዚህ
ኧረ ገለጠችው።
ይህን መርከብ ሰራ፣ በመርከቡም ተሻገረ። አጠር አጠር እናርገውና የሰው ዘር አተረፈ።
ኧረ ጨነቀን።
እንኳን የሰው ዘር ይቅርና የአራዊትንም የእንስሳትንም ዘር አተረፈ። ስለተመረጠ ምን ስላለ? ስለተመረጠ። ስለተመረጠ እግዚአብሔር አከበረው። ክብር ይግባውና አከበረው ነው። አሁንም ዝቅ እያልነ ስንመጣ፣ አሁንም እየወረድን ስንመጣ አባታችን አብርሃም የተመረጠ ነው። እግዚአብሔር መርጦታል። አብርሃም አብርሃም ጻ እማዝማዲከ፣ አዎ ከዘመዶችህ ውጣ፣ ተለይ፣ ልቀቅ። ዘመዶችህ ያሳስቱሃል፣ እነሱም ያመልኩት ጣዖት ነው። አንተ ግን ጻድቅ ነህ ነው ያለው እግዚአብሔር። አንተ ጣዖት አታመልክም፣ ጻድቅ ነህ። ከዘመዶችህ ተለይ፣ ወደ ምድረ ከነዓን ሂድ። ከዚህ ግን ውጣ፣ ተለይ፣ ጣዖት ከሚያመልኩት ተለይ የተባለው ስለተመረጠና ስለከበረ ነው። ክብር ይግባው ለመድኃኔዓለም። አብርሃም ከዘመዶቹ ተለየ። አብርሃም የተመረጠ ነው። አዎ አብርሃም ምርጥ ዕቃ ነው። ደግነቱ ጽድቅ ሆኖ የተቆጠረለት፣ ልጁን መስዋዕት አቅርብልኝ ሲባል ለልጁ ያልሳሳ ለእግዚአብሔር ተገዥ የሆነ የተመረጠ ነው። ዛሬ የአብርሃም ዘር እየተባልን እንገኛለን። ቤት ሁሉ ሲመረቅ የአብርሃም ቤት ይሁን፣ ትዳርም ሲመረቅ የአብርሃም ትዳር ይሁን፣ የሳራ ትዳር ይሁን ይባላል። ትዳር ሲመረቅ በተለይ በዚህ በቅበላ ወራት ባልና ሚስት ሲጋቡ ምን ይባላል? አቤት ዘፋኙም የአብርሃም የሳራ ይላል፣ ዘማሪውም የአብርሃም የሳራ ይላል፣ መራቂውም የአብርሃም የሳራ ይላል፣ ጸሎተኛውም የአብርሃም የሳራ ይላል። ይሄ ምንድን ነው? መመረጥ መመረጥ። አያችሁ፣ ቤት ራሱ ሲመረቅ እንግዳ በልቶ ጠጥቶ ሲመርቅ የአብርሃም ቤት ያርግልን ይላል። የአብርሃም ቤት ምን ስለሆነ ነው ይሄን ያህል የሚመረቀው? የተራበ ሲበላበት፣ የተጠማ ሲጠጣበት፣ የደከመው ሲያርፍበት፣ የመሸበቱ ሲያድርበት ስለነበረ አብርሃም ለማብላት፣ ለማጠጣት፣ ለማሳደር፣ ለማሳረፍ፣ ለትህትና
የተመረጠ ሰው ስለሆነ ይህ ክብር ተሰጥቶታል። ይህን ክብር የሰጠው እግዚአብሔር የተመሰገነ ይሁን። ለእኛም እንዲህ አይነት ክብር እንዲሰጠን የእግዚአብሔር ቅዱስ ፍቃድ ይሁን። እኛም ልቦና ይስጠን። አሁንም ወረድ ብለን ስንመጣ ስንመለከት ሙሴ የተመረጠ ነው። ኖህ ጻድቅ ነው። አብርሃም ጻድቅ ነው። ሙሴ ደግሞ የተመረጠ ነው። ከሙሴ ሳንደርስ ዮሴፍ የተመረጠ ነው። ዮሴፍ የተመረጠ ነው። ክብሩንም በየት አግኝቷል? በግብፅ ክብር አግኝቷል። መጀመሪያ ተንገላታ፣ ተሰቃየ። ወንድሞቹ ሽጠውት፣ ለባርነት ሽጠውት፣ በባርነት ሽጠውት፣ ራእይ አየ ብለው፣ ህልም አየ ብለው፣ አባቱ ወደደው፣ እግዚአብሔር ወደደው ብለው፣ በእኛ ላይ ይነግሳል ብለው ወንድሞቹ ሸጡት። የተመረጠ ሰው በመሬት ይንከላታል፣ ለጥቂት ጊዜ ይንገላታል። እኛ ክርስቲያኖች አሁን ብዙ እንግልት ደርሶብናል እኮ። ወንድሞቹ ሽጠውት፣ ከዛም በኋላ ግን እግዚአብሔር ስለመረጠው፣ እየሰማችሁ ነው አይደለ? ማንም ያልፈታውን ራእይ እሱ ፈትቶታል። የንጉሱን ህልም፣ የንጉሱን ቅጀት፣ የንጉሱን ራእይ ማንም ሳይፈታው 30 ጠንቋይ 100 ጠንቋይ ተሰብስቦ ያልፈታውን ራእይ ዮሴፍ ስለተመረጠ ዮሴፍ ፈትቶታል። እሱም በግብፅ ተሹሞ ለወንድሞቹ የመከራ ቀን ድልድይ መሸጋገሪያ ሆኗቸዋል። አመስግኑ እግዚአብሔር። ለወንድሞቹ የመከራ ቀን ድልድይ ሆኗቸዋል። ምን ሆኗቸዋል? ለወንድሞቹ የመከራ ቀን ድልድይ። ለእኛም ዛሬ የመከራ ቀን ድልድይ የሚሆን አባት ወንድም ይስጠን። ብዙ መከራ ያሳለፈ፣ ብዙ ችግር ያሳለፈ፣ ብዙ የተገፋ፣ ብዙ የተንገላታ፣ ለመከራ ቀን ግን ድልድይ የሚሆን፣ ለፈተና ቀን ድልድይ የሚሆን፣ ኮሮና እየታደሰ መጣ ሲባል እሱ አሸናፊ የሚሆን ወንድም አባት ይስጠን፣ ያድለን ለሁላችን። አሜን በል። አዎ። ዮሴፍ ስለተመረጠ ለወንድሞቹ የድርቅ ቀን፣ የመከራ ቀን፣ የችጋር ቀን፣ የረሃብ ቀን ለአባቱና ለወንድሞቹ ድልድይ ሆኗል። ዮሴፍ በባዕድ አገር ተሹሞ በማያውቀው ቋንቋውን በማያውቀው አገር በባዕድ አገር ተሹሞ ለወንድሞቹ ድልድይ ሆኗል። ለእኛም በአሜሪካ ስንሻገር ድልድይ የሚሆን ወንድም ይስጠን። በአረብ ሀገር ስንሻገር ድልድይ የሚሆን ወንድም ይስጠን። በሱዲንም ስትሄዱ፣ በእስራኤልም በተለያዩ ሀገር ስትሄዱ ሁሉ ድልድይ የሚሆን ወንድም ይስጠን። እና ሙሴ ደግሞ የተመረጠ ነው። ሙሴ እግዚአብሔር መርጦ አጽድቆ ያከበረው አባት ነው። መመረጡ እነሆ በወንዝ ዳር በሳጥን ተቆልፎ ተጥሎ ሳለ እግዚአብሔር ስለመረጠው የንጉሱ ልጅ ያገኘሽው ሙሴ ነው። የተመረጠ ነው። እግዚአብሔር ያከበረው ነው። የአባቶቻችን ክብር ለእኛም ክብር ስለሆነ፣ ስለዚህ ሙሴ በባህር ተጥሎ የተገኘ ነው። እግዚአብሔር ስለመረጠው፣ እግዚአብሔር ስላከበረው ግን የእግዚአብሔር ልጆች በንጉሥ ቤት አድጎ በእረኝነት ላይ በበግ እረኝነት ላይ ተመርጦ እግዚአብሔር ተገልጾለት አነጋግሮት ጽላት በእጁ ተሰጠው። ክብር ይግባውና ለመድኃኔዓለም ጽላት በእጁ፣ ታቦት በእጁ ሰጠው እግዚአብሔር። ታቦት በእጁ ሰጠው እግዚአብሔር። ጽዮንን በእጁ ሰጠው፣ ድልድይ የምትሆን መሸጋገሪያ። ሙሴ ደግሞ የማን ነው መሸጋገሪያ? የእስራኤላውያን መሸጋገሪያ። እስራኤላውያንን ከግብፅ ባርነት ነፃ አውጥቶ ባሕረ ኤርትራን ከፍሎ ያሻገረ ድልድይ መሸጋገሪያ ጻድቅ ነው። የእግዚአብሔር ልጆች፣ እግዚአብሔር አከበረው። የእነሱ በረከት ለእኛም ይትረፈን። አሁንም ወርደን ስንመጣ፣ ወደ ታች ስንመጣ ድንግል ማርያም እመ አምላክ ወላዲተ አምላክ የእኛ ድልድይ ናት። ለኖህ የተሰጠች መርከብ፣ ለሙሴ የተሰጠች ጽላት፣ ለሙሴ የተሰጠች ጽላት ታቦት ለእኛ ድልድያችን ናት። በመከራው ጊዜ አቅፋ ደግፋ የምታሻግረን እናት ወላዲተ አምላክን ከፍ አድርጋቸው አመስግኗት። ከሲኦል ተጥለው የነበሩ አባቶቻችን ያሻገረሽ ድልድይ፣ ሞት የተፈረደባቸውን ነፃ ያወጣሽ ድልድይ፣ መሻገሪያ፣ የተመረጠች ጻድቅ፣ እግዚአብሔር ከፍ ያደረጋትና ያከበራት፣ ምርጥ ብሎ መርጦ ከሁሉም ፍጥረታት ለይቶ ከሷ በማኅፀኗ ተጸንሶ የተወለደላት ስጋዋን የለበሰ ምርጥ እናት ክብር ይድረሳት። በዓታ ለማርያም ክብር ይድረሳት። እግዚአብሔር የመረጣቸውን አጸደቃቸው፣ ያጸደቃቸውን አከበራቸው አለ። እውነት ነው ጳውሎስ፣ እውነት ነው ጳውሎስ፣ እኔም መሰክራለሁ። እውነት ነው ጳውሎስ፣ አባቶችም ይመሰክሩልሃል። እውነት ነው ጳውሎስ። መጽሐፍ ቅዱስ ገልጠን አይተናል፣ ሁሉን አንብበናል። ብዙ ምርጥ ዕቃዎች አሉ። ዛሬም በዘመናችን እኮ ብዙ ድልድዮች አሉ። እውነት ነው ጳውሎስ። ዛሬም ጻድቃን አሉ፣ አላለቁም፣ አሉ ጻድቃን። እውነት ነው ጳውሎስ። ክብር ይግባህ ላንተም ቢሆን ይህን ለጻፍክልን፣ ይህን ትምህርት ጽፈህ ለእኛ ተሸጋግሮ እንድንማርበት እንድንስተካከልበት የጻፍክልን አባት፣ ይህንን መልእክት የጻፍከው አባት እውነትህ ነው። እኔም ከፍ አድርጌ አመሰግንሃለሁ። ምስጉን ነህ አንተ፣ የተመረጥክ አንተ፣ ከተመረጡት አንዱ የተመረጥከው አንተ፣ የሰይጣን መቀጥቀጫ መዶሻ ብርሃን ዓለም አንተ። እውነት ነው ይህን የተናገርከው እኮ።
ወይኔ ወይኔ።
ስለዚህ እመቤታችን ቅድስት ድንግል ማርያም የተመረጠች ጻድቅ፣ የከበረች እናት፣ ከከበሩ ከተመረጡ የተመረጠች፣ ከከበሩ የከበረች፣ የእኛ ድልድይ መሸጋገሪያ፣ ቀድሞ በኖህ ጊዜ ሰው ሁነን እንድንተርፍ ባህር ማዕበል በልቶን እናታችን ማኅፀን ራሱ ሳንፈጠር ሳንወለድ እንዳንቀር ድልድይ የሆነችን መርከብ ናት ድንግል ማርያም። ኋላ ደግሞ የያዕቆብ መሰላል፣ የሙሴ ጽላት፣ ምን ያልሆነችው አለ ድንግል ማርያም? የአሮን በትር ምን ያልሆነችው አለ ድንግል ማርያም? ምን ያልሆነችው አለ?
ረገረፈኝ፣ ረመተቱ፣ ረደብተራው።
ወደ ታች ስንመጣ ደግሞ እየሰማች ነው አይደለ? ዮሐንስ እግዚአብሔር የመረጠው፣ እግዚአብሔር ያጸደቀው፣ እግዚአብሔር ያከበረው አባት ነው።
ረድግምቱ።
እነሱ ብቻ አይደሉም፣ ብዙዎች ናቸው። እልፍ አእላፋት ናቸው ቅዱሳን የተመረጡት፣ የጸደ ጻድቃን የተመረጡት እልፍ አእላፋት ናቸው።
ረደብተራው።
የብዙ ብዙ ናቸው። ቁጥርም ስፍርም የላቸውም። እንደ ምድር አሸዋ እንደ ሰማይ ኮከብ ቁጥራቸው ብዙ ነው። ቅዱሳን
የትንሁን
የተመረጡ ብዙዎች ናቸው።
ገረፈችው፣ ገረፈችው።
ዮሐንስን ስንመለከት ደግሞ ሴቶች ከወለዱት፣ እየሰማች ነው። ሴቶች ከወለዱት የሚተካከለው የሌለ ጌታውን ያጠመቀ፣ ሴቶች ከወለዱት የሚተካከለው የሌለ ብፁዕ አባት፣ ቅዱስ አባት፣ ጻድቅ፣ ነቢይ፣ ሰማዕት፣ የተመረጠ አባት። በሄኖን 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 በማዕዶት ምን አጠመቀ? በዮርዳኖስ ዮሐንስ ምን አደረገ? ጌታውን ምን አደረገ? አጠመቀ የተባለ በዮርዳኖስ ጌታውን ያጠመቀ ምርጥ ዕቃ፣ የእሱ በረከትም አይለየን። ይህ ጥቅስ የመናፍቃንን አንደበት ይዘጋል። ይገርማቸዋል።
ድንግል ማርያም።
መጽሐፍ ቅዱስ እናነባለን ይላሉ። ሐዋርያው ቅዱስ ጳውሎስ እንዲህ ይላል ይላሉ። ጴጥሮስ እንዲህ ብሏል፣ ያዕቆብ እንዲህ ብሏል ይላሉ። ይሁዳ እንዲህ ብሏል ይላሉ። 66ቱን የመጽሐፍ ቅዱስ ጥቅስ እንጠቅሳለን ይላል። እየሰማችሁ ነው። ግን ይሄንን መጽሐፍ አላዩትም መሰለኝ፣ አላዩትም ይመስለኝ፣ አላነበቡትም ይመስለኝ። አንደኛ ይሄን ሮሜ 8:40 ላይ አላዩትም መሰል። እግዚአብሔር የመረጣቸውን ምን አላቸው? አጸደቃቸው። ያጸደቃቸውንስ ምን አላቸው? አከበራቸው። እንደገና ወርዳችሁ ደግሞ ዮሐንስ፣ አዎ ዮሐንስ መልእክት ላይ አንደኛ ዮሐንስ ላይ ደግሞ ስትመለከቱ፣ ዮሐንስ ላይ ስትመለከቱ ደግሞ እመቤቴ ሆይ በሉ እስኪ፣ እመቤቴ ሆይ፣ እመቤቴ ሆይ በአንቺና በልጅሽ በፈቃዳችሁ የሚሄዱ ብዙ ልጆች አይቻለሁና፣ ብዙ ልጆች አይቻለሁና
ፍረድብን፣ ፍረድብን፣ አውደ ምሕረቱ
ለሁላችን እንድታማልጅን በሉ እስኪ፣ ሁላችን እንድታስታርቂን፣ አንድ እንድታደርጊን፣ አንድምታ ነው እያነበብኩላችሁ ያለ፣ አንድ እንድታረጊን፣ ፍቅር እንዲሰጠን
ኧረ ፍረደው፣
እማልድሻለሁ፣ እለምንሻለሁ ይላታል ዮሐንስ። እለምንሻለሁ፣ እማልድሻለሁ ይላል። ይሄንም ያነበቡት አይመስለኝ፣ ይሄንም ያነበቡት አይመስለኝ። ሌላኛው ደግሞ ያዕቆብ ላይ የያዕቆብ መልእክት ላይ ደግሞ አሁንም እንዲህ የሚል ቃል አለ። እየሰማችሁ ነው? አቤት መናፍቃን ሞኞች ናቸው። እንዲህ የሚል ቃል አለ። ማንም ሰው በሉ እስኪ እጃችሁን አንሱ። ማንም ሰው ቢታመም ከመካከላችሁ ቢታመም የቤተ ክርስቲያን አባቶችን ይጥራ። ምን ይበል? የቤተ ክርስቲያን አባቶችን ይጥራ፣ እነሱም ይጸልዩለት። ምን ይበሉለት? እነሱም ይጸልዩለት፣ ከቀንዲሉ ዘይቱን ይቅቡት። ጸሎት ካደረጉ በኋላ ምን ካደረጉ? መጀመሪያ ምን አለ? የቤተ ክርስቲያን አባቶች ይጠሩ አለ። ሰው ቢታመም ማን ይጠራ? አቤት የቤተ ክርስቲያን አባቶች ይጠሩ። እነሱም ምን ይበሉ? ይጸልዩ። አንድ አድርጎ አይደለም፣ ብዙ ብዙዎች ናቸው። አያችሁ፣ የቤተ ክርስቲያን አባቶችን ይጥሩላቸዋል። እነሱ ደግሞ ምን ይበሉለት? ይጸልዩለት። ከጸለዩ በኋላስ? ከጸለዩ በኋላ ምን ይበሉ? ዘይቱን ከቀንዲሉ አንስተው ይቅቡት። እሱም አለ ይፈወሳል፣ ይድናል አለ። ክብር ይግባውና ይድናል። ሙትም ቢሆን እንኳን አለ ይነሳል። ክብር ይግባው ለመድኃኒዓለም፣ ይድናል እኮ ነው ያለው። ይህን ስላላነበቡት ይመስለኛል እንግዲህ አስሩን የሚቀባጥሩት፣ አስሩን የሚዘባጥሩት። መናፍቃን የሚሉት እንግዲህ የቤተ ክርስቲያን አባት አያስፈልግም ነው የሚሉ። ንስሐ መግባት ወደ ነብስ አባት ወደ ቄስ ሄዶ ንስሐ መግባት አያስፈልግም ነው የሚሉ ይላሉ አይደል? ታዲያ እነሱ ምን እያደረጉ ነው? በዚህ ጎን ስትሰሟቸው ንስሐ ግቡ እያሉ ሲለፈልፉ ትሰማላችሁ። ደግሞ ዞር ብለው ደግሞ ቄስ አያስፈልግም። እንግዲህ ወደ ማን ንስሐ ይገባ? ከማን ንስሐ ይገባ? እየሰማችሁ ነው አይደል? ሂደህ ለካህኑ ራስህን አሳይ ብሏል መድኃኒዓለም። ይህሳ ከመጽሐፍ ቅዱስ የለም። ሂድና ለምጻሙን ካነጻው በኋላ ጌታ ሆይ መምህር ሆይ ብትወድስ ታነጻ ያለ ብሎ ለምጻሙ ቀረበ ይላል። ብትወድ ታነጻ ያለ፣ ከለምጼ ታነጻ ያለ። የለምጽ በሽታ ታውቃላችሁ አይደል? ከለምጼ ታነጻ ያለ አለው። ኢየሱስ ክርስቶስ ደግሞ እወዳለሁ ንጻ አለው። እወዳለሁ እንድትነጻ እንድትፈወስ እወዳለሁ። እንድንድን እግዚአብሔር ይወዳል። ክብር ይግባውና እወዳለሁ ንጻ፣ ከለምጽህ እንድትነጻ እወዳለሁ፣ ንጻ ብያለሁ አለ። ሰውየው ተፈወሰ። ምን አለ? ተፈወሰ። ወዲያው ንጻ ተፈወስ ዳን ሲለው ኢየሱስ ክርስቶስ በቃሉ ሰውየው ተፈወሰ። ከተፈወሰ በኋላ ምን አለው? ሂድና አለው እንግዲህ ድነሃል አለ። ሂድና ራስህን ለማን አሳይ? ለካህን አሳይ አለው።
ራስህን ለካህን አሳይ ማለት እንግዲህ ገለህ እንደሆን፣ ሰርቀህ እንደሆን፣ ቀምተህ እንደሆን፣ ዘሙተህ እንደሆን፣ ዋሽተህ እንደሆን፣ አምተህ እንደሆን፣ ዘርፈህ እንደሆን፣ ክደህ እንደሆን፣ ማተብ ቆርጠህ እንደሆን፣ ሃይማኖትን ለውጠህ እንደሆን ሂድና ራስህን ለማን አሳይ? ለካህኑ አሳይ አለው። ታዲያ ለማን ወደ ማን ነው ንስሐ የሚገባው? ንስሐ ግቡ፣ ኢየሱስ ጌታ ነው፣ ንስሐ ግቡ ሲሉ እንሰማለን። ወደ ማን ንስሐ ይገባ? እንግዳ ስብከት አያስፈልግም። ይህ እንግዳ ስብከት ነው። ንስሐ የሚገባው ወደ ቄስ ነው፣ ወደ ካህኑ ነው። ወደ ማን ነው? ወደ ቤተ ክርስቲያን አባት ነው። ሲታመሙትም ወደ ቤተ ክርስቲያን አባቶች ነው የሚከደው። ደግሞ በዚህ ጎን እኛ እናድናለን ብለው ሲያተፈትፉ፣ በማይሰማ ቋንቋ ሲያተፈትፉ ይሰማሉ። ታዲያ እነሱ ምን እያሉ ነው? ነቢይ ነን ብለው ሲቀባጥሩ ይገኛሉ። ታዲያ ይሄ ምን ተብሎ ነው? ራስን ከፍ ከማድረግ ያድነን መድኃኔዓለም። የእኛ አባቶች ሰው እያየ በገሃድ ፊት ለፊት የ15 ዓመት ሽባ ተነስ ብለው አስነስተው እኛ ዳነ ብለው አያውቁ ይላሉ አባቶች። የ15 ዓመት ሽባ ተነስ ብለው አስነስተው እኛ ድነናል ብለው እግዚአብሔር አዳነህ፣ እግዚአብሔር ፈወሰህ፣ እግዚአብሔር ምን አለ ደግሞ ተነስ ሲሉት ነው እግዚአብሔር ይማረህ ነው የሚለው። ማን ይማረህ? እግዚአብሔር ይማረህ ልጄ ተነስ። አንተ አጋንንት በእግዚአብሔር ስም በሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም ልቀቅ ይሉትና በአምላካችን በመድኃኒታችን ኢየሱስ ክርስቶስ ስም ልቀቅ ይሉትና አጋንንቱ ይለቃል። ልጁን ደግሞ እግዚአብሔር ይማረህ ይሉታል። ሽባው ብድግ ይላል። እዛ በኋላ ምን ይላሉ? እግዚአብሔር አዳነህ ልጄ፣ እግዚአብሔር ማረህ ልጄ፣ እንኳን እግዚአብሔር ማረህ። ይታብስ ዳግመ፣ ዳግመኛ ግን እንዳትበድል፣ ምን እንዳትል፣ እንዳትበድል ይላል።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።